ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ለጤናችሁ እንደምን ቆያችሁልኝ እያልኩኝ የዕለቱን ሶስት አንኳር ጉዳዮች የማቀርብላችሁ ሲሆን በመጀመሪያም ዋና ዋናዎቹን ለመጥቀስ ያህል ግብፅ ከኢትዮጵያ ጋር ግጥሚያ ልጀምር ነው አለች። ከ691 ሚሊዮን ዶላር በላይ ከአሜሪካን መሳሪያ የገዛችበት ሚስጥርና አሜሪካም ህገወጥ በሆነ መልኩ የሸጠችላትን ሚስጥር የምትሰሙት ጉዳይ ይሆናል። ለዚህ ምላሽ ደግሞ በወታደራዊ ስልጠናው ከሰማይ በታች አባይን ከመገደብ የሚያስቆመን የትኛውም ኃይል የለም በማለት ደረቱ ላይ በጋለ ብረት የሚነቀሰው ስለ አስፈሪው የዓለማችን የኢትዮጵያ ጦር የምንነግራችሁ ይኖራል። በሁለተኛው መረጃችን አሜሪካ የአውሮፓን ሕዝብ ከመቅጣት አልፋ እንደ አፍሪካ ሳይቀር አውሮፓውያን ችግር ምን እንደሆነ እንዲያዩ ምክንያት እየሆነች መሆኑ ታውቋል። በዝርዝር እናቀርብላችኋለን። ሶስተኛው የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ ለውይይት መቀሌ የተገኙ ሲሆን በቅርቡ አንድ የህወሓት ግለሰብ በአደባባይ ዝንጀሮ ፊት ብለው የሰደቧቸው ሰው እንዴት ተመልሰው መጡ የምናቀርብላችሁ ጉዳይ ይሆናል። ውድ ቤተሰቦች፣ እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ ስል በአክብሮት ጋበዝኳችሁ። ይህ የታላቋ ኢትዮጵያ ቻናላችን ነው። ከቀናት በፊት በኑሮ ውድነት ምክንያት ግብፃውያንን የዛፍ ቅጠላ ቅጠልን እንዲበሉ ጥሪ ያቀረበው ፕሬዝደንት አልሲሲ በ691 ሚሊዮን ዶላር የጦር መሳሪያ ሊገዛ መሆኑ ነው የተሰማው። አሜሪካ ለግብፅ ጸረ ታንክ ሚሳኤሎችን እንድትሸጥ ፕሬዝደንቱ ጆ ባይደን ፈቃዳቸውን በፊርማቸው አስፍረዋል። የፕሬዝደንት ጆ ባይደን አስተዳደር አሜሪካ 691 ሚሊዮን ዶላር ዋጋ ያላቸውን ጸረ ታንክ ሚሳኤሎችና ሌሎች መሳሪያዎችን ለግብፅ እንዲሸጡና ግብፅ እንድትታጠቅ በስምምነት የፈረሙት ግብፅ በአካባቢዋ ላይ ምንም አይነት የጦር ስጋት ወይም ከጎኗ ሊተናኮሳት የሚችል ሀገር ኖሮ ሳይሆን ከ80 ጊዜ በላይ ዓለማችን ላይ ያልሞከረቻቸውን የማፍረስ ስልቶች ሳይቀር ተጠቅማ ከብረት በጠነከረ አንድነት በተፈጠረው እንደ ባቢሎን አይነት ግንብ የሰነዘረችውን ዱላ ሁሉ የኢትዮጵያ ሕዝብ በመመከቱ ግድቡን ምክንያት አድርጋ ግብፅ ከኢትዮጵያ ጋር በጦርነት ለምታስበው ግጥሚያ ማጠናከሪያ እንዲሆናት ነው። በውሳኔው መሰረት ግብፅ 5070 ጸረ ታንክ ሚሳኤሎችን፣ ሌሎች መሳሪያዎችና የስልጠና ድጋፍ እንደምታገኝ አናዶሉ ኤጀንሲን ጨምሮ በርካታ የመካከለኛው ምስራቅ ሚዲያዎች ዘግበዋል። ከሰብአዊ መብቶች ጥሰት ጋር ተያይዞ ሽያጩ መካሄዱ የለበትም የሚሉ በርካታ ተቃውሞዎች ሲከናወኑ ቢቆይም ፕሬዝደንቱ ግን ሽያጩ እንዲቀጥል ባለፈው ሐሙስ ለኮንግረሱ አሳውቀዋል። የጦር መሳሪያ ድጋፉ በዋናነት ግብፅ ለጸረ ሽብርና የድንበር ጸጥታ የሚያስፈልጓትን መሳሪያዎች ክምችት እንደምታሳድግበት የአሜሪካ መከላከያ ሚኒስቴር መግለጫ አስታውቋል። የጦር መሳሪያ ሽያጩ የኔቶ አባል ያልሆነችውን ወዳጃችንና በመካከለኛው ምስራቅ ስትራቴጂያዊ አጋራችን በማገዝ የአሜሪካን የውጭ ፖሊሲዎችና ብሔራዊ ደህንነቶችን ለማስጠበቅ የሚረዱ ነው ብሏል በመግለጫው። ግብፅ በየዓመቱ 1.3 ቢሊዮን ዶላር ድጋፍ በማግኘት ከእስራኤል ቀጥላ ትልቁን የአሜሪካን ወታደራዊ ድጋፍ የምትቀበል ሀገር መሆኗ ጆ ባይደን ወደ ስልጣን ከወጡ በኋላ የግብፅን ሰብአዊ መብት አያያዝ በመቃወም ባለፈው ዓመት ወደ 130 ሚሊዮን ዶላር ድጋፍ እንዳይደረግ ከልክለው ነበር። ግብፅም የአሜሪካን አካሄድ በመፍራት ከሩሲያና ከፈረንሳይ ጋር የጦር መሳሪያ ስምምነት አድርጋ ነበር። ከ2017 እስከ 2021 ባሉት ዓመታት ግብፅ አብዛኛውን የጦር መሳሪያ የገዛችው ከሞስኮ ነበር። ነገር ግን የሩሲያ ዩክሬን ጦርነት መቀስቀሱን ተከትሎ አሜሪካ ግብፅና ሌሎች የአረብ ሀገራቱን ከፑቲን ለማራቅ እንደ ጥሩ አጋጣሚ በመውሰድ እየሰራችበት ነው። ለዚህም ነው ሰብአዊ መብቶች ስትል የከረመችውን ተቃውሞ በመሻር የጦር መሳሪያዎችን ዳግም ለግብፅ በማቅረብ ላይ ያለችው። ግብፅ ዜጎቿን ቅጠል እንዲበሉ እያለማመደች ወታደራዊ ኃይሏን ግን ዛሬም ማስታጠቋን ቀጥላለች። የሚመራውን ሕዝብ ቅጠል እንዲበላ የሚመክር መሪ ለመሳሪያ ሚሊዮን ዶላር ወጪ ሲያደርግ ዓለም ከሰላም ይልቅ ለጦርነት ያለውን ፍቅር ያሳያል እያሉ የሚተቹ ፖለቲከኞች አልጠፉም ሲል ነው ሶሊማን አብደላ ምንጮቹን ጠቅሶ የዘገበው። ወዲህ ደግሞ ከመረጃው ጋር ተያይዞ ለቅምሻ የ VIP የትንታኔ መረጃችን ስንሄድ ግብፅ ትፎክራለች እንጂ ከኢትዮጵያ አትዋጋም። ምክንያቱም ጦርነት እንደ ፊልም የሚተወን ቅንብር ሳይሆን ሜዳ ላይ የሚከፈልለት ጀብድ ጭምር ሲሆን የፊልም actor የጦርነት ፊልምን ይተውናል እንጂ በእውነታው ዓለም አይዋጋም እንደሚባለው እየሆነ ነው ነገሩ የሚገኘው። ዓለማችን ላይ የአሜሪካን ወታደር እንደ አራስ ነብር የሚፈራው ነገር ቢኖር የሩሲያን ወታደር ሲሆን ግብጾችም እንደዛው። እንኳን የኢትዮጵያ ወታደር ሲባል ይቅርና ኢትዮጵያ የምትለውን ስም በሰሙ ቁጥር ጆሮአቸውን የሚያኩና የደም ግፊታቸው ጣራ የሚነካ መሆኑ ግልጽ ነው። ኢትዮጵያ የሚለውን ቃል ለመጥራት እሬት እንደቀመሰ ምላስ የሚጎመዛቸው የፈርዖኑ ግብጾች ከእኛው ተጠርጎ በሚሄደው አፈር የዕለት ጉርሳቸውን ሆዳቸውን እስከሚያብጥ ጠቅጥቀው እየበሉ ለኢትዮጵያ ያላቸውን ጥላቻ ለመግለጽ ግን እንዲህ በሚል በሲና ተራራ በሚገኝ አደገኛውና መርዛማውን Death Stalker ጊንጥ ነው በምሳሌነት የሚጠቀሙት። በአባባላቸውም በበረሃ እየሄድክ Death Stalker ጊንጥና ኢትዮጵያዊ ካጋጠመ አስቀድመህ ኢትዮጵያዊን ግደለው የሚል አባባል ያላቸው ሲሆን፣ እንኳን በንግግር ቀርቶ ያለፉትን 4 ዓመታት በመላው ሀገሪቷ ለተፈጠረው ጦርነትና ውድመት በቀጥታ በገንዘብና ሽፍቶችን እያሰለጠኑ ለሽብር ተግባር የማዋል ድርጊት ጭምር የሴራ ፖለቲካዎችን ከአሜሪካ ጋር ተመሳጥራ ስትፈጽም የኢትዮጵያ መንግስትና ሕዝብ ለፈጣሪ ሰጥቶ በዝምታ ማለፉ ይታወቃል። ውድ ቤተሰቦች፣ ወደ ቀጣዩ መረጃ ስንሄድ አሜሪካ የአውሮፓን ሕዝብ ከመቅጣት አልፋ እንደ አፍሪካ ሳይቀር አውሮፓውያን ችግር ምን እንደሆነ እንዲያዩ ምክንያት እየሆነች መሆኑ የታወቀ ሲሆን፣ ኔቶን ለመቀላቀል በወሰኑ ማግስት ሩሲያ ከምትሰጣቸው ከነዳጅና ከስንዴ ቀጥሎ ብርሃን የሆናቸውን መብራት በማቋረጧ ኩራዝ እያበሩ ለመኖር የተገደዱት ስዊድንና ፊንላንዶች በአደገኛ የኑሮ ውድነት ቀውስ ውስጥ ከመግባት አልፎ ከ10.5% በላይ የደረሰው የዋጋ ግሽበት ችግር ምን እንደሆነ ሰምተው ለማያውቁት ሁለቱ ሀገራቶች ፈተናው አስደንጋጭ ሆኗል። አንድ የስዊድን ወይም የፊንላንድ ዜጋ ስራ አስጠላኝ ካለ እንኳን ቁጭ ብሎ መንግስት ቀለብና ቤት ኪራዩን ጭምር ከፍሎት ተዝናንቶ የሚኖር ሲሆን፣ ስራን የሚሰሩት ጊዜን ለማሳለፍ ጭምር የሚሰሩ ነው የሚመስለው። አንድ የስዊድን ዜጋ ሚስት አግብቼ ልጅ ወልዳለሁ ካለ እልል ተብሎ በመንግስት መኪናና ቤት የሚገዛለት ሲሆን ተጨማሪ እንክብካቤና ጥቅማ ጥቅሞች ይደረጉለታል። በተቃራኒው ስናይ አፍሪካ ውስጥ ሰው ለመኖር እንኳን ሰርቶ የሚበላውን አጥቶ ሰው ሰውን እየበላ ባለበት አህጉር ውስጥ የዚህን ያህል በቅርብ ጎረቤት የሚገኙ አፍሪካና አውሮፓውያኖች አፍሪካን አህጉር ሳትሆን ሲኦል እንድትሆን ያደረጉት አውሮፓውያን ስፔን፣ ፈረንሳይ፣ እንግሊዝና ጣሊያን ዋነኞቹ ሲሆኑ፣ በመሆኑም ስዊድንና ፊንላንድ ከማብራት ቀጥሎ የነዳጅ አቅርቦትና የተለያዩ የስንዴና ሸቀጦች አቅርቦት ከሩሲያ በመቋረጡ አደገኛ የኑሮ ቀውስ ውስጥ መግባታቸውን እየተዘገበ ይገኛል። ወደ ሶስተኛው መረጃ ስንሄድ የአፍሪካ ህብረት ልዩ መልእክተኛ የሆኑት ኦሊሴጎን ኦባሳንጆ በሰሜኑ የጦርነት ፍጥጫ ዙሪያ ለመወያየት መቀሌ መግባታቸው ጓድ ጌታቸው ረዳ በትዊተር ገጹ ትላንት ማምሻውን አስነብቧል። ከሰሞኑ የህወሓት ወታደሮች በኤርትራ ላይ ጦርነት በመክፈት እየተፋለሙ ሲሆን ኤርትራም በጉዳዩ ተደጋጋሚ ማስጠንቀቂያና መግለጫዎችን ማውጣቷ ይታወቃል። በቅርቡ ከሩሲያ ዘመናዊ ድሮኖችን የተረከበው የኤርትራ መንግስት ነገሩን ከፖለቲካዊ የኃይል ሚዛንን የመያዝ አንጻር በመመልከት ለትንኮሳው በስሜታዊነት ምላሽ ከመስጠት ይልቅ ለኢትዮጵያ መንግስትና ለዓለም ሕዝብ እየተደረገበት ያለውን ወረራ ለማሳወቅ ቅድሚያ ሰጥቶ ለሚፈጠረው ሁሉ ከደሙ ንጹህ መሆኑን እየገለጸ ይገኛል። የኢትዮጵያ መንግስት ከጦር ሜዳው ድል በኋላ በፖለቲካው መድረክ ለመድገም ለዘዋሪዎቹ ምዕራባውያን ተለሳልሶ በመቅረብና የእርዳታ ድጋፎችን ወደ አንድ ክልል ብቻ ሲያግዙ በእሽታ በመተባበር በጦርነቱ ተራቁቶ የዋዠቀውን ኢኮኖሚ ለመጠገን ባደረገው የጥበብ አካሄድ ተሳክቶለት ከድጋፍና ከብድር አልፎ ቁጥሩ በርከት ያሉትን የገንዘብ ድጋፎች ከየአቅጣጫው እንዲጎርፉ ሲያደርግ እየተመለከትን ሲሆን አውሮፓን ሳይቀር እየተፈታተነ ያለው የዋጋ ግሽበት ሚዛናዊ እንዲያደርግለት እንደሚረዳውም ግልጽ ነው። በሰሞኑ ህወሓት በኤርትራ ላይ የሚያደርገውን ትንኮሳ የኢትዮጵያ መንግስት በዝምታ ለመመልከት የመረጠው እንደሚመስለኝ በቀጣይ በሚወሰደው እርምጃዎች ከምዕራቡ ዓለም ሊሰነዘሩ የሚችሉትን ተቃውሞዎች በእንጭጩ ለማስቀረት የታለመ ሲሆን ህወሓት ወደ ሉዓላዊ ሀገር ወደ ሆነችው ወደ ኤርትራ በሚያደርገው ጦርነት የኢትዮጵያ መንግስት በሚወስደው እርምጃ ተጠያቂ የሚሆንበት ምክንያት የማይኖር ሲሆን የዓለም ህዝብም የህወሓት ኃይል ከሀገሩ አልፎ ጎረቤት ሀገራትን ጭምር የሚያተራምስ አሸባሪ ቡድን ነው በማለት በአሸባሪነት እንዲፈረጅ በማስቻል ለኢትዮጵያ ከሚያስገኘው ጥቅም አንጻር ነው ሲል ነው ተንታኙ ኤፍሬም ታምራት ያስቀመጠው። ውድ ቤተሰቦች፣ የመረጃዎቹ ጥንቅሮች ከተመቻችሁ like በማድረግና ለቀጣይም ዩቲዩብ ቻናላችንን subscribe በማድረግ እንዲሁም በፌስቡክ የተከታተላችሁን የምትገኙ comment ላይ ባስቀመጥንላችሁ link ተጠቅማችሁ ወደ ዩቲዩብ ቻናላችን በመሄድ በቶሎ በቶሎ የምንለቃቸው የትንታኔ መረጃዎች እንዲደርሳችሁ እንድታደርጉ ጋበዝኳችሁ። ለዛሬው አበቃው። ሁላችሁም በያላችሁበት ሰላማችሁ የበዛ ይሁን። አመሰግናለሁ። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ።